ሰላም ጤና ይስጥልኝ ውድ የቻናል ቤተሰብ ተከታታዮች፣ አሁን የወጡ ሰበር መረጃዎችን አስታውሳችኋለሁ። እጅግ በሚገርም ሁኔታ በአማራ ክልል በጎጃም ሉማሜ ተብሎ በሚታወቀው ከተማ ላይ ፋኖች በመግባት ሶስቱን ትራንስፈርመር ጥቅም ውጭ በማድረግ ከተማ ጨለማ አድርገዋት ወጥተዋል። እንዲሁም ደግሞ ጎጃም ላይ ፋኖ እርስ በርሱ እየፈረሰ የሚገኝበትን ተጨባጭ መረጃዎችን አሳያችኋለሁ። ሌላኛው ጉዳይ ለጉማ ፈኩማ ተብሎ በሚታወቀው መከላከያ በወሰደው እርምጃ በርካታ ቁሳቁሶችን ገቢ እየተደረገ ይገኛል። በአማራ ክልል ራሱን በራሱ ጸጥታ ለማስከበር ከመከላከያ ውጭ ሪፎርም እየሰራ መሆኑ ተገልጿል። እነዚህም በአጽንኦት የምንመለከታቸው ይሆናል። ውድ የቻናል ቤተሰብ ተከታታዮች እስከ ፕሮግራም ፍጻሜ ከኔ ጋር አብራችሁ ትቆዩ ዘንድ በአክብሮት እየጠየቅን ቀዳሚ ወደ ሆነው መረጃ ቀጥታ ይዣችሁ አልፋለሁ። ፋኖ ጎጃም ላይ እየፈረሰ የሚገኝበት ዋና ተጨባጭ በእነ ዘመነ ካሴ ይዘወራን የሚባለው ማስረሻ አንዱ አለም ይሄ የምንመለከተው ከስሩ የማይጠፋው መከላከያ በወሰደው እርምጃ ተሸኝቷል። በቃ ይሄ ሰው ከስሩ ተሸኝቷል። ዋነኛ ዋነኛ ከስሩ የዘመኑ ጉድ የሚያወጣው ሁሉም የሚያውቀው ይሄ አንዱ ሰው ነው። አንዱ ሲቀጥል ገብርሸት ቢተው መንግስት ያቀረበለትን የሰላም ጥሪ ተቀብሎ መግባቱ ከዘመነ ስር የማይጠፋ ሰው መሆኑ የሚታወቅ ነው። እነዚህ ተጨባጭ የሆኑት ነው። ሌላኛው በዛሬው ዕለት መንግስት ያቀረበለትን የሰላም ጥሪ ተቀብሎ የገባውን እሱን በተመለከተ ደግሞ ይዤላችሁ ቀርባለሁኝ። ስለዚህ ዘመነና በጎጃም ላይ ያለው እየፈረሰ የሚገኝበትን ይሄ የሆነ እየመጣ ነው። ሪፎርም ሰራው ብሎ ደግሞ አሁን ታጣቂዎች ያፈነገጡበትን ሁሉ አሳያችኋለሁ። ውድ የቻናል ቤተሰብ ተከታታዮች የትም እንዳትሄዱ። ሰላም ለሀገራችን ያድርግ፣ ዘረኝነት ይውደም፣ ሀገራችን ትለምልም። ስለዚህ ጎጃም ላይ ሪፎርም ሰራን እያለ አሁን እየፈረሰ የሚገኝበት ተጨባጭ አመላካች አንደኛ ማስረሻ አንዱ አለም ከዘመነ ጎን የማይጠፋው እንደዚህ ተነጥቋን። ሌላኛው ገብርሸት ቢተው ትቶት ወጧን። ትቶት የወጣበት ሙሉ ጉዱን እንደያዘ ነው። ሲቀጥል ደግሞ በዛሬው ዕለት የታደሰ ሙሉነህ ብርጌድ አንደኛ ክፍለ ጦር መማር ጌትነት ሻለቃ አጃቢና ሹፌር የነበረው የላምነው የነበረው ከዘመነ ጎን የማይጠፋው መንግስት ያቀረበለትን የሰላም ጥሪ በዱር ቤቴ ተቀብሎ የገባው ይህ የምንመለከተው ወጣት ከዘመነ ጎን የማይጠፋ ሰው ነበር። ነገር ግን ሁኔታዎችን ካየ ካገናዘበ ሁላ ወደ መንግስት ጥፍሎ ገብቷል ማለት ነው። የዚህ አጃቢና ዋና ጥበቃ የነበረ የላምነው ደግሞ ላስታውሳችሁ የአማራ ፋኖ በጎጃም ሪፎርም ሰራሁ በማለት ሻለቃ ብዙአየሁን አንደኛ ክፍለ ጦር ካነሳ በኋላ በትኩ አንደኛ ላምነው ሰጤን እና ቻቻ አስናቀው እና 10 አለቃ በራ ተተኩ። ከተተኩ በኋላ ላምነው ሰጤ እነዚህ ሪፎርም ከተሰጣቸው ኃላፊነታቸው በማፈንገጥ የራሳቸውን ሲመሰርቱ ራሳቸውን እንደመሰረቱ ደግሞ ዋና አጃቢና ጥበቃ የነበረው በዛሬው ዕለት መንግስት ያቀረበለትን የሰላም ጥሪ ተቀብሎ የገባው ሀብታሙ የሺዋስ ከነዚህ ጥሏቸው ወጧል ማለት ነው። ስለዚህ ጎጃም ላይ እርስ በርስ ውንጥቅጥቆ እየወጣ የሚገኝበት ተጨባጩ ሪፎርም ሰራው ሳይሆን አፈራረሱ የሚባልበት ሁኔታ እየተመለከተ ለዚህ ደግሞ መጨረሻ ግባ ከመሬቱ የሚያመላክተው ሉማሚ ተብሎ በሚታወቅ ከተማ ላይ ሶስት ትራንስፈርመሮችን ጥቅም ውጭ በማድረግ ከተማ ጨለማ አድርጎት ይገኛል። አማራ ነጻ ወጣለሁ፣ የአማራ ህልውና እታገላለሁ እያለ መሰረተ ልማቶችን እያወደም የሚገኝበት ይህ ለአማራና ለአማራ ከራሱ ጎን ወጥቶ ራሱን ክልል መልሶ እየበላ የሚገኝበት እጅግ የሚያሳዝንም የሚያሳፍርም ጉዳይ በተጨባጭ እያየ ነው ይገኛል ማለት ነው። ቢሆንም ግን ይህ ያደረገበት የዘመነ የስር ሰዎችም ከጎኑ መረጃውን የሚያውቁት ሁሉም የሚያውቁት እያፈነገጡ ያላፈነገጡ ደግሞ እርምጃ እየተወሰደባቸው ላብነት ማስረሻ አንዱ አለም ገብርሸት ቢተው ደግሞ የመንግስት ሰላም ጥሪ ተቀብሎ የገባው በዛሬው ደግሞ ሀብታሙ የሺዋስ ከነዘመነ ጎን የማይጠፋው የመንግስት ሰላም ጥሪ ተቀብሎ በመግባቱ ጎጃም ላይ ያለው አጠቃላይ ስትራቴጂ እየፈራረሰ የሚገኝበት የእነሱ ትግል social media ላይ show በማሳየት ድል እየሰሩ መሆኑን የሚያመላክት እየመሰላቸው እንዲሁም ደግሞ ዶላርና ሌሎችን ለመሰብሰብ ትልቅ አይነተኛ መንገድ እየተጠቀሙበት ይገኛሉ እንጂ ከዛ ውጭ ማስተባበያው መሬት የወረደ አለመሆን በግልጽ እያየን የሚገኘው። ከዚህ ጋር አያይዘን ቀጥታ የምናልፈው መንግስት ህግን የማስከበር ዘመቻ በወሰደው ፈግታ ልኩማ በተወሰደው እርምጃ ሞርተር ቅንቡላ ጨምሮ በርካታ ቁሳቁሶችን ገቢ አድርጓል ማለት ነው። ይህም በተወሰደው እርምጃ እያንጠበጠበው እየጣለው እየወጣበት ሁኔታ ነው። ህግ የማስከበር ዘመቻው ባይዞ ተጠናክሮ ይቀጥላል። ሌላኛው በአማራ ክልል የክልሉን በክልሉ ጸጥታ ኃይል ለማረጋገጥ እየተሰራ መሆኑ ተገልጿል። ይህ ማለት የክልሉ ሰላም ጸጥታ ኃይል በክልሉ ሰላም ጸጥታ ኃይል ከመከላከያ ውጭ በኃይለኛ ለመስራት እንግዲህ በተጠናክሮ የመሪዎችም ስልጠና እየተሰጠ እየተሰራ ይገኛል። ከዚህ በፊት እንግዲህ የዛሬ 2 ዓመት በፊት ይህ ያልነበሩ ዛሬ ግን በርካታ የጸጥታ ኃይሎች እየተቀላቀሉ ክልሉን በክልሉ ለማስተዳደርና ከመከላከያ ውጭ ሰላሙን ለማስጠበቅ በከፍተኛ ሁኔታ እየተሰራ ይገኛል። ይህ ማለት ምን ያህል ማህበረሰቡ እየተረዳ ወደ ጸጥታ ኃይሎች እየተቀላቀለ አመላካች መንገድ መሆኑ ነው። ሀገር እናፈርሳለን ወይም ደግሞ 4 ኪሎ እንገባለን የሚለው አባባል ከህልም ውጭ መሬት የወረደ አለመሆኑን በግልጽ እያየን ነው። በአማራ ክልል ህግ እያስከበሩ የአድማ ብተናና የሰላም አስከባሪ የሚሊሻ አባላትን አደራችን እየሰሩ ለሚገኙ የጸጥታ መሪዎች ሙያዊ የአቅም ግንባታ ስልጠና በኮምቦልቻ ከተማ እየተሰጣቸው ይገኛል። እነዚህ ሰዎች በተለይ በስልጠናው መድረክ የደቡብ ወሎ ዞን፣ የሰሜን ወሎ ዞን፣ የዋግኽምራ ዞን፣ የኦሮሞ ብሔረሰብ አስተዳደር ዞን የሚገኙበት የጸጥታ መሪዎች እየተሳተፉ ይገኛሉ። እነዚህ የስልጠና አቅም ለግንባታ በተለይ ክልሉን በራሱ የጸጥታ ኃይሎች ለማስተዳደርና ሰላም ጸጥታውን ለማስጠበቅ ለማስቀጠል የአቅም ግንባታ ስልጠና እየተሰጣቸው ይገኛል ማለት ነው። ስለዚህ እነዚህ አቅም ግንባታ ከሰጡ በኋላ ክልሉን ሪፎርም በመስጠት እንግዲህ ከፍተኛ ስራ እንደሚሰራ፣ ከመከላከያ ውጭ ክልሉን በሰላም ጸጥታ ለማስጠበቅ እንደሚጠበቅ ነው። መከላከያ ግዳጁ እንግዲህ ከጨረሰ በኋላ ቀጥታ ለነዛ አስረክቦ ክልሉ እንደሚወጣ ይጠበቃል። ምክንያቱም ሙሉ በሙሉ ጸጥታውን በሰላም እንግዲህ ማስተዳደር በሚቻልበት ደረጃ በደረሰ ጊዜ ማለት ነው። ስለዚህ ፋኖ አሁን ያለበት እንቅስቃሴ በግልጽ እያሳየን ይገኛል። ለአማራ ህልውና እንታገላለን ብሎ ሉማሜ ላይ እንደዚህ ትራንስፈርመሮችን አውድሞ በግፍ መውጣቱ በእጅጉ የሚያሳፍር ጉዳይ ነው። በእጅጉ የሚያሳፍር ጉዳይ ነው። በጣም የሚያሳዝንም የሚያሳፍርም ጉዳይ ነው። ለአማራ ህልውና እንታገላለን ብለው መሰረተ ልማቶችን ማውደም ከየት የመጣ? ሌላኛው ጥላሁን አበጀ እንግዲህ ቀዳዳ እያወጣብን ነው፣ ስለዚህ ኩርኩም ያስፈልገዋል የሚል መግለጫም እየሰጡ ይገኛል። ያ ማለት እርምጃ ሊወስዱበት መሆኑ በግልጽ እየዛቱ እንደሚገኝ እየወጣ የሚገኝ መረጃ ነው። ስለዚህ እርስ በርሳቸው እንግዲህ ወደ ለየለት እየገቡበት ሁኔታ እየተመለከትን ነው የሚገኘው። ለክልላቸው የሚያስፈልገው ሰላም ነው። ስለዚህ ውድ ታጥቃችሁም ትገኙ በተለያየ አቅጣጫ ያላችሁ ወንድሞች በርካታ አካሄዳችሁ መልካም አለመሆኑ የሚያመላክት ብዙ ተጨባጭ መረጃዎች እየወጣ ስለሆነ በማወቅም ባለማወቅም ታጥቃችሁ ጫካ የምትንቀሳቀሱ ወንድሞች መንግስት ክፍት ያደረገላችሁን የሰላም አማራጭ ብትጠቀሙ መልካም ነው። ብሎም ደግሞ ለክልሉ ለአካባቢው ሰላም መረጋገጥ የእናንተ ታጥቃችሁ ያላችሁ ወንድሞች የመምጣት ትልቁና ዋነኛ አይነተኛ መንገድ ስለሆነ ይህን አጋጣሚ ብትጠቀሙበት መልካም ነው ብዬ አምናለሁ። ስለዚህ በተለይ በዛሬው ዕለት የመንግስትን ሰላም ጥሪ ተቀብሎ የገባ ሀብታሙ የሺዋስ ሲገባ እስከነ ሙሉ ትጥቁ ነው የገባው። 73 ጥይት እንደያዘ፣ አንድ ክላሽና አንድ ኤፍ ቦምብ እንደያዘ እስከነ ሙሉ ትጥቁ ሲገባ በዱር ቤቴ ለሚገኘው አስተዳደርና ጸጥታ ሙሉ ትጥቁን አስረክቧል ማለት ነው። ስለዚህ የሚያስፈልገው ለክልላችን ሰላም ነው። እነዚህ ሶስትና ቁልፍ ሰዎች ከዘመነ ካሴ የማይጠፉ፣ ሁለቶች የመንግስትን ሰላም ጥሪ ሲቀበሉ፣ ሁለቶች የመንግስትን ሰላም ጥሪ ሲቀበሉ፣ አንዱ ደግሞ ከዘመነ ጎን የማይጠፋው እስከ መጨረሻው እርምጃ እየተወሰደበት ነው። እሱም የተወሰደበት ማስረሻ አንዱ አለም ከዘመነ ጎን የማይጠፉት ገብርሸት ቢተው እናስታውሳለን። በዛሬው ዕለት የገባው ሀብታሙ የሺዋስ እነዚህ የእነዘመነ ጎን የማይጠፉት መንግስት ያቀረበላቸው የሰላም ጥሪ ተቀብለው ገብተዋል። እድሉን ተጠቅመውበታል ማለት ነው። ዘረኝነት አይጠቅምም፣ በብሔርተኝነት አይጠቅምም። የሚያስፈልገው ለክልላችን ሰላም ነው። በሌላ ቪዲዮ እስክንገናኝ መልካም ቆይታ።